በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምንሰነበታችሁ። ልዑል እግዚአብሔር አምላካችን ሁላችንንም ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ይክበር ይመስገን። ሰሞኑን የሊቀ ካህናቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸሎት በሚል ርዕስ በዮሐንስ ወንጌል ምዕራፍ 17 ላይ ተመስርተን ትምህርት ጀምረናል። ክፍል አንድ ትምህርታችንን እንደ መግቢያ በአጠቃላይ ይህንን ጸሎት ጌታ ለምን እንደጸለየና በሊቀ ካህንነቱ ያከናወናቸውን ነገሮች ዳሰስ ለማድረግ ሞክረናል። ክፍል አንድ ትምህርቱን ያልተከታተላችሁ ካላችሁ በዚሁ በፌስቡክ ገጻችንና በዩቲዩብ ገጻችን ላይ ስለምታገኙት ሁላችሁም ከዚያ መጠቀም ትችላላችሁ። በዛሬው ዕለት በቀጥታ ወደ ጸሎቱ እንገባና በዚያ ውስጥ እግዚአብሔር የሚያስተምረንን እግዚአብሔር የሚያመለክተንን አብረን ሆነን እናያለን፣ እንመለከታለን። ቤተ ክርስቲያን ይህንን የዮሐንስ ወንጌል ምዕራፍ 17ን እንድናነብ የነገረችን አለ ምክንያት አይደለም። እንድናሰላስለው ከትንሣኤው በኋላ ዳግም ትንሣኤ ብለን በምናከብርበት ሳምንት ላይ ይህንን የጌታን ጸሎት ግብረ ዘወሀብከኒ ፈጸምኩ፣ የሰጠኸኝን ስራ ፈጽሜያለሁ የሚለውን የጌታን ጸሎት እንድናከብር እንድናሰላስለው ያደረገችን በውስጡ ይህ ጸሎት ታላቅ ምስጢር ስላለው ነው። ስለዚህ እንደ እግዚአብሔር ፈቃድ ዛሬ ምዕራፍ 17 ከቁጥር 1 ጀምሮ እስከ ቁጥር 3 ድረስ ያለውን እንመለከታለን። ቁጥር 3ን ራሱን የቻለ ፕሮግራም ይዘን በሚገባ እናየዋለን። ለምን እንደዛ እንደማደርግ ኋላ ላይ በሰፊው እገልጥላችኋለሁ። አሁን ግን እስከ ቁጥር 3 ድረስ ያለውን ኃይለ ቃል አነብላችኋለሁ። እንዲህ ይላል። ኢየሱስም ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ስለዚህ ዛሬ የምንጀምረው ከምዕራፍ 17 ከቁጥር 1 ላይ ካለው ኃይለ ቃል ላይ ነው። ቁጥር 1 ላይ ምን ይላል? ኢየሱስም ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋ ለብሶ በምድር ላይ በተመላለሰበት ወቅት ያከናወናቸው ነገሮች በሙሉ ለቤዛነት እና ለአርአያነት ናቸው። ምን ማለት ነው ይሄ? ለቤዛነት ማለት ለኔና ለእናንተ መዳን፣ ለኔና ለእናንተ ወደ እግዚአብሔር መቅረብ፣ ከእግዚአብሔር ጋር መታረቅ፣ ያን የቀደመ ክብራችንን ስለማግኘት የተከናወነ ስራ ነው። የቤዛነት ስራ ነው። የሪደምሽን ስራ ነው። በሌላ በኩል ደግሞ ለአርአያነት የተከናወነ ነው። ሌላው ቀርቶ መከራው ሳይቀር መከራው የተቀበለው ስቃይ በሙሉ ለቤዛነት የተከናወነ ነው። ግን በዚያ ውስጥ እንኳን አርአያነት አለው። ይህ ሊታወቅ ሐዋርያው ቅዱስ ጴጥሮስ ሲናገር ምን ይላል? ፍለጋውን ትከተሉ ዘንድ ስለ እናንተ መከራን ተቀብሏል ይላል። ማለት የእርሱን መከራ ተከትለን ስለ ጽድቅ፣ ስለ እውነት መከራ መቀበል እንዳለብን፣ ስለ ሐቅ ነገር መከራ መቀበል እንዳለብን፣ ስለ ፍትህ መከራን መቀበል እንዳለብን ጌታችን መድኃኒታችን ኢየሱስ ክርስቶስ አሳይቶናል። ስለዚህ በአንድ በኩል ለቤዛነት የተከናወነ ነው። እንደገና ደግሞ ፍለጋውን እንድንከተል፣ አሰሩን እንድንከተል፣ ዱካውን እንድንከተል፣ ምሳሌነቱን እንድንከተል ያደረገን እንደሆነ እንመለከታለን። በዚህም ስፍራ የሚከናወነው ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የጸለየው ጸሎት፣ ልብ አድርጉ፣ የሊቀ ካህንነቱ ጸሎት ነው። ማለት ነው እኛን ወደ አባቱ ያቀረበበት ነው። እኛን ከራሱ ጋር ከአብ ጋር ማህየዊ ከሆነ ከመንፈስ ቅዱስ ጋር ያስታረቀበት ጸሎት ነው። ግን በተመሳሳይ መንገድ በተመሳሳይ ሁኔታ ደግሞ ለቤዛነት የተከናወነ እንደሆነ ሁሉ ለአርአያነትም የተከናወነ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ጸሎት የጸለየው እጅግ በጣም አሳዛኝ በሆነ ወቅት ነው። ያቀረባቸው፣ የወደዳቸው የካዱበት ጊዜ ነው። ይሁዳ አሳልፎ ሊሰጠው ሲል፣ ጴጥሮስ ሊክደው ሲል፣ ደቀ መዛሙርቱ ሊበተኑ ሲሉ፣ እነ ማርቆስ ሳይቀሩ ልብሳቸውን ጥለው ሊሸሹ ሲሉ፣ የዛን ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎት ወደ አባቱ ዘንድ ቀረበ። ቅዱስ ዮሐንስ አፈወርቅ ይህንን ሲተረጉም ምን ይላል? ሰፋ ያለ ጥቅስ ቢሆንም አነብላችኋለሁ። እንዲህ ይላል፣ ጥበብን በቃል ማሳየት ቀላል ነው ይላል። ማለት መናገር ቀላል ነው። ነገር ግን በተግባር ማረጋገጥ ከከበሩና ታላላቆች ከሆኑ ነገሮች አንዱ ነው። ክርስቶስም በእርሱ ላይ የሚደርስበትን መከራ ሲናገር ከእርሱ ምሳሌን እንድንወስድ አደረገን። በዚህ ስፍራ ካስተማረ ከመከረ በኋላ በፈተናዎቻችን ውስጥ ሁሉን ነገር ትተን ወደ እግዚአብሔር መጠጋት እንዳለብን ያስተምረን ዘንድ እርሱ ራሱ ወደ ጸሎት ገባ። በዓለም ሳላችሁ መከራ አለባችሁ ብሎ ነበር። በዚህም ደቀ መዛሙርቱ ታውከው ነበር። አሁን ግን በጸሎት ከፍ ያደርጋቸው ዘንድ በጸሎት ራሱን አቀረበ ይለናል። ምንድነው ሊለን የሚፈልገው ቅዱስ ዮሐንስ አፈወርቅ ይህንን አንቀጽ በሚተረጉምበት ጊዜ? ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸውን የመከራቸውን፣ ማለት በዓለም ሳላችሁ መከራ አለባችሁ ብሎ ነበርና ከዚያ መከራ የምታመልጡበትን ከዚያ መከራ የምትወጡበትን መንገድ አሳያችኋለሁ ነው የሚለው። ይህ ዘመን ወይንም ደግሞ የዚህ ዘመን ክርስትና የኛ ክርስትና አንዱ መለያው ምንድን ነው ብለን ብንጠይቅ አለመጸለያችን። አቅመ ደካሞች የሆንነው የእግዚአብሔር ክንድ ስላጠረ አይደለም፣ በእግዚአብሔር ክንድ ላይ መደገፍ አለመቻላችን ነው። እግዚአብሔርን ማማት ጸሎት አይደለም። ማማረር ጸሎት አይደለም። ወይንም ደግሞ በዓመት አንድ ቀን ጸልዮ 364ቱን ወይንም 365ቱን ቀን እግዚአብሔር እኮ አልሰማኝም እያሉ እየዞሩ መናገር ጸሎት አይደለም። በጸሎት እንድንተጋ ነው። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ነው ያለን። ይሄንን ያስተማረን ጌታ እንዴት መጸለይ እንዳለብን አስተምሮናል። ተስፋ አደርጋለሁ ይሄንን ትምህርት ስትከታተሉ የዮሐንስ ወንጌል ምዕራፍ 17ን ይዛችሁ እንደምትከታተሉት፣ ምክንያቱም በውስጡ ታላቅ ነገር አለ። አንዳንድ ጊዜ በመከራችን ውስጥ ብዙ ጊዜ የምንጎዳው በደረሰብን ነገር አይደለም፣ ስለዛ ነገር ባለን አስተያየት ነው። ስለዛ ነገር ባለን አመለካከት ነው። ለዚህ ነው የተለያየ ውጤት ወይንም የተለያየ ምላሽ ከተለያየ ሰዎች ላይ የምታዩት። አንድ አይነት መከራ የደረሰባቸው ሰዎች የተለያየ ምላሽ ነው የሚሰጡት ለዚያ መከራቸው። ለምን? ምክንያቱም ያንን መከራ ወይንም ያንን ፈተና የምናይበት መንገድ የተለያየ በመሆኑ ነው። አንዱ እይታችንን የሚያሰፋ እግዚአብሔር ነገራችንን እንደሚያይ፣ እግዚአብሔር ነገራችንን እንደሚመለከት፣ ሁኔታዎቻችንን እንደሚመለከት እንድንመለከት የሚያደርገን ነገር ቢኖር ጸሎት ነው። ጸሎት አንደበታችንን ይለውጠዋል። ማማረር አቁመን ማመስገን እንጀምራለን። መታገስ እንድንችል ያደርገናል። ትከሻችንን ያሰፋልናል። ልባችንን ያሰፋልናል። የእግዚአብሔርን መልካም ነገር እንድናስተውል ያደርገናል። እፊታችን እንኳን መልካም ነገር ባናይ፣ እፊታችን በጎ የሆነ ነገር ባንመለከት እንኳን እግዚአብሔር ያደረገልንን ነገር ወደ ኋላ ተመልሰን እንድንመለከት ያደርገናል። እንዳልተደረገልን የምንሆነው፣ የምናማርረው፣ እግዚአብሔርን እንደማናውቅ የምንሆንበት አንዱ ምክንያት በጸሎት አለመትጋታችን ነው። ስለዚህ እዚህ ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ጨለማ በሆነው ምዕራፍ ውስጥ እንኳን የሕይወታችን ቻፕተር ውስጥ እንኳን ሳይቀር በጸሎት መቅረብ እንዳለብን ሲያስተምረን እንመለከታለን፣ እናያለን። አባቶቻችን በዚህ ጸሎት ይህ ጸሎት ለእኛ ምን ያህል ታላቅ አርአያ እንዳለው ብዙ ተርጉመዋል፣ ብዙ አስተምረዋል። ከነዚህ መካከል አንዱ የእስክንድሪያ ሊቀ ጳጳስ የነበረው የተዋሕዶ ማህተም የተባለው ቅዱስ ቄርሎስ ነው። ቅዱስ ቄርሎስ ይሄንን አንቀጽ ሲተረጉምልን ምን ይለናል? ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ለደህንነታቸው የሚሆነውን በቂ የሆነውን ነገር ካስተማራቸው በኋላ አፍታ ሳይቆይ ወደ ጸሎት ገባ ይላል።
ወዲያውኑ ትምህርቱን እንደጨረሰ ንግግሩን ቀይሮ ጸሎት ማድረግ ጀመረ ይልና ይሄ ለኛ ምን አይነት ትርጉም እንዳለው ሲናገር በጣም አስደናቂ የሆነ ነገር ይናገራል። ምን ይላል? እግዚአብሔርን ለማገልገል ዓላማው ያደረገ ሰው፣ ማለት የሕይወቱ ግብ እግዚአብሔርን ማገልገል እንደሆነ አድርጎ የሚያስብ ሰው ካለ በአእምሮው ሊያኖረው የሚገባ ነገር አለ ብሎ ይመክረናል። ምንድን ነው እሱ? በማናቸውም ሁኔታ ውስጥ ከወንድሞቹ ጋር ከእህቶቹ ጋር በሚነጋገርበት ጊዜ ሊያናግራቸው የሚገባው የሚያንጽና ለደህንነታቸው የሆነ ነገር መሆን አለበት። Constructive የሆነ ነገር ነው መናገር ያለበት። በጎ የሆነ ነገር ነው መናገር ያለበት። ደስ የሚያሰኝ ነገር ነው መናገር ያለበት። የሚገስጽም እንኳን ቢሆን የሚያድናቸው፣ የሚመልሳቸው፣ አንገት የሚያስደፋ፣ አጥንት የሚሰብር፣ ስም የሚሰብር መሆን የለበትም። ወደ መልካም ነገር የሚያመጣ ነገር መናገር አለበት። ይሄንን መናገር የማይችል ከሆነ ወይንም ደግሞ ይሄንን ነገር ተናግሮስ ከዛ በኋላ ግን የሚናገረው ነገር ከሌለው ከእግዚአብሔር ጋር መነጋገር አለበት ይላል። ከእግዚአብሔር ጋር ቢያወራ ይሻለዋል። እግዚአብሔርን ቢያመሰግን ወይንም ደግሞ ስለ ወንድሞቹ፣ ስለ እህቶቹ፣ ስለ ራሱም ወደ እግዚአብሔር ቢያመለክት ይሻላል። ምክንያቱም ከጌታ የምንማረው ይሄንን ነው ይለናል። አስተማራቸው፣ መከራቸው፣ ገሰጻቸው፣ አበረታታቸው። በውስጣቸው በጎ የሆነውን ነገር ካስቀመጠ በኋላ ወዲያውኑ ከአባቱ ጋር መነጋገር ጀመረ ይለናል። ወደ ወንጌላዊው ቃል እንምጣ። ወንጌላዊ ምን ይለናል? ጌታችን መድኃኒታችን ኢየሱስ ክርስቶስ ዓይኖቹን አነሳ ይላል። ዓይኖቹን አንስቶ ከአባቱ ጋር መነጋገር ጀመረ ይላል። ወደ ጸሎት በምንቀርብበት ጊዜ መቅረብ ያለበት ምላሳችን ብቻ መሆን የለበትም። መቅረብ ያለበት አንደበታችን ብቻ መሆን የለበትም። ሁለንተናችንን ነው ይዘን መቅረብ ያለብን። ጌታችን ያስተማረን ይሄንን ነው። ዓይኖቹን አነሳ፣ አንቃይደወ፣ ከፍ አደረገ፣ ወደ ላይ ከአባቱ ጋር ለመነጋገር ራሱን አነሳ። በነገራችን ላይ ይሄ ታላቅ ምስጢር ያለው ነው። በእርሱ ሰማይ እንደተከፈተ፣ በእርሱ ከአብ ጋር መነጋገር እንደተቻለ የሚያመለክት ነው። ኃጢአትን ሊደመስስ የኔና የእናንተን በደል ይቅር ሊል የመጣ አምላክ መሆኑን ሊያሳየን ዓይኖቹን አንስቶ ቀና ብሎ ወደ አባቱ ሲነጋገር እንመለከታለን፣ እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ተንበርክኮም የጸለየበት አለ። ቀና ብሎም እጆቹን ዘርግቶ የጸለየበት አለ። ስለዚህ በተለያየ ሁኔታ ሆነን ብንጸልይ፣ ነገር ግን ዋናው ነገር ልናየው የሚገባ ይሄ ነው። ቅዱስ ዮሐንስ አፈወርቅ በሌላ ቦታም ላይ የሚናገረው አለ። ምን ይላል? ዓይናችንን ስናነሳ፣ ሰውነታችንን ወደ እግዚአብሔር ስናቀርብ ስጋዊ የሆነ ብቻ መሆን የለበትም። ነፍሳችንን ማንሳት አለብን። ነፍሳችንን ወደ እርሱ ከፍ ማድረግ አለብን። ለዚህ ነው በቅዳሴያችን ላይ አልዕሉ አልባቢክሙ፣ ልባችሁን ወደ ላይ፣ ሕሊናችሁን ወደ ላይ አንሱት እያሉ አባቶቻችን በቅዳሴ ላይ ያስቀመጡበት ምክንያት፣ ይሄንን ማሳሰቢያ፣ ይሄንን ጸሎት ያስቀመጡበት ምክንያት እኛ በጸሎት ላይ ያለ ነው፣ በአንድነት በህብረት ሆነን የምንጸልየው ሁላችን ዓይናችንን እንድናነሳ ነው። ያንን እንድናደርግ ነው የእግዚአብሔር ቃል የሚያሳስበን። ጌታችን መድኃኒታችን ኢየሱስ ክርስቶስም እዚህ ቦታ ላይ የሚያስተምረን ይሄንን ነው። ስለዚህ ዓይኖቹን አንስቶ እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። መጀመሪያ የተናገረው ይሄንን ነው። አባት ሆይ ሰዓቱ ደርሷል። ጊዜ ስለሌለን እንጂ እያንዳንዱ ቃል ብዙ ምስጢር ያለው ነው። እዚህ ቦታ ላይ እግዚአብሔር አብን ወልድ ስግው ቃል አባቱን አባት ሆይ አባ እያለ ነው የሚናገረው። አባት ሆይ ደጋግሞ ደጋግሞ ነው። እንዲያውም አንድ ቦታ ላይ ቅዱስ አባት ሆይ ይላል፣ በሌላ ቦታ ላይ ጻድቅ አባት ሆይ እያለም ይጠራዋል። ለእኔና ለእናንተም አባት እንዲሆነን ነው ወልደ እግዚአብሔር ኢየሱስ ክርስቶስ የመጣው። ለዚህ ነው ጸሎት አስተምረን ባሉት ጊዜ ደቀ መዛሙርቱን አባታችን ሆይ፣ አቡነ ዘበሰማያት፣ አባታችን ሆይ ብለን እንድንጠራው ነው ያስተማረን። ስለዚህ አባት ሆይ ካለ በኋላ ሰዓቱ ደርሷል አለ። ሰዓቱ ደርሷል። የመጀመሪያውን ታምር በዚሁ በዮሐንስ ወንጌል ላይ የምናገኘው ነው። በዮሐንስ ወንጌል ምዕራፍ 2 ቁጥር 3፣ ምዕራፍ 2 ከቁጥር 1 ጀምሮ ብናነበው እናገኛለን። እዚያው ላይ የቃና ዘገሊላውን ታምር ባደረገበት ጊዜ እመቤታችን ቅድስት ድንግል ማርያም ለጌታ ምን ነበር ያለችው? የወይን ጠጅ የላቸውም እኮ አለችው።
እነዚያ አስተናጋጆቹ ሲሳቀቁ የእናት ዓይን ነውና ያላት፣ የምህረት ዓይን ነውና ያላት፣ የወይን ጠጅ የላቸውም አለችው። የዚህን ጊዜ ጌታ ምን ነበረ ያላት? አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ አልደረሰም አላት። ጊዜ አልደረሰም ምን ማለት ነው? ያ ጊዜ አልደረሰም ማለት ይህንን ትርጉም የምናገኘው የዮሐንስ ወንጌል ምዕራፍ 13 ላይ ስንሄድ ነው። የዮሐንስ ወንጌል ምዕራፍ 13 ላይ በምትሄዱበት ጊዜ ምን ይላል? ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። ዮሐንስ ምዕራፍ 13 ቁጥር 1 ላይ ኢበጽሐ ጊዜ የነበረ ያለው አሁን ደግሞ በጽሐ ጊዜው፣ ጊዜው እንደደረሰ አውቆ ይለናል። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጊዜው መቼ ነው? ያ ዓለምን የሚያድንበት፣ የሚሰቀልበት፣ የዓለምን ጥማት ለአንዴና ለመጨረሻ ጊዜ የሚያረካበት ሰዓት ነው። ስለዚህ አሁን ለዓለም ሁሉ መድኃኒት የሚሆንበት ጊዜ ስለደረሰ ምን አለ? አባት ሆይ ሰዓቱ ደርሷል አለ። ይህ ሰዓቱ ደርሷል የሚለው ቃል ብዙ ትርጓሜ አለው። አንዱ እጅግ አስፈላጊ የሆነውን ቅዱስ ዮሐንስ አፈወርቅ ተርጉሞታል። ምን ብሏል? ጌታ ይህንን ያለበት አንዱና ዋናው ምክንያት የሚቀበለው መከራ፣ ሕማሙ፣ ስቃዩ፣ የመስቀሉ ሞት በፈቃዱ የተቀበለው እንደሆነ የሚያመለክት ነው። በመታዘዝ ያደረገው እንደሆነ የሚያመለክት ነው። ግዴታ ተጭኖበት አይደለም። አንዳንዶች እንደዛ አድርገው ለመተርጎም ሞክረዋል። አይደለም፣ ግዴታ ሆኖበት አይደለም። ለዚህ ነው ቅዱስ ጳውሎስ ምን አለ? እስከ ሞት፣ እስከ መስቀል ሞት ድረስ የታዘዘ ሆነ አለ። ፊልጵስዩስ ምዕራፍ 2 ላይ እንደምንመለከተው እስከ መስቀል ሞት ድረስ የታዘዘ ሆነ። ስለዚህ በፈቃዱ ያደረገው ነው። የቤተ ክርስቲያን አባቶቻችንም ይሄንን አመልክተው ሲናገሩ በቅዳሴ ጊዜ ላይ ምን ብለውታል? በፈቃዱ ለሕማም ተሰጠ። ዘተውህበ በፈቃዱ ለሕማም፣ በፈቃዱ ለሕማም ተሰጠ። ሕሙማንን ያድን ዘንድ ታመመ፣ የተፍገመገሙትን ያጸናቸው ዘንድ ብለው ይናገራሉ። እውነት ነው። በፈቃዱ ነው፣ ራሱን ነው ለእኔና ለእናንተ የሰጠን። ስለዚህ ጊዜው ደረሰ አለ። በሌላ በኩል ደግሞ ይህ ጊዜ ሌላ ትልቅ ምስጢር አለው። የነቢያት ትንቢት የቆጠሩት ሱባኤ መፈጸሙን የሚያመለክት ነው፣ የሚያሳይ ነው። ማለትም ማለት ነው የጌታ ሞት ግብታዊ የሆነ አይደለም። አንዳንድ ምዕራባውያን ይሄንን በሌላ መንገድ፣ አንዳንድ የመጽሐፍ ቅዱስ አዋቂዎች ነን የሚሉ በሌላ መንገድ ለመተርጎም ሞክረዋል። ጌታ ወደ ኢየሩሳሌም የገባው ለሌላ ዓላማ እንደነበር፣ ነገር ግን ሐሳቡ እንዳልተከናወነለት አድርገው ለመተርጎም ሞክረዋል። አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ለመስቀል ሞት ራሱን ለመስጠት የወሰነው አሁን አይደለም፣ ዓለም ሳይፈጠር ነው። በሥላሴ ዘንድ የተወሰነች ናት። ያንን ሰዓት ነው የተናገረው። ያ በእግዚአብሔር የተወሰነው፣ ያ እግዚአብሔር በልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ዓለምን ለማዳን የወሰነው ጊዜ መድረሱን ለማመልከት ሰዓቱ ደረሰ እንዳለ እንመለከታለን፣ እናያለን። ቅዱስ ጴጥሮስ በመንፈስ ቅዱስ ተመርቶ በሐዋርያት ላይ መንፈስ ቅዱስ በወረደበት ጊዜ በዚያ በኢየሩሳሌም ለተሰበሰቡት ሲሰብክላቸው በሐዋርያት ሥራ ምዕራፍ 2 ላይ የተናገረው ቃል ይህ ነበረ። የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ጀምሮ ብትመለከቱት እንዲህ ይላል። የእስራኤል ሰዎች ሆይ ይህንን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በቀደመው ዕውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና። ልብ ብላችሁ ተመልከቱት። ምንድን ነው ያለው? በእግዚአብሔር በተወሰነው ሐሳቡና በቀደመው ዕውቀቱ ማለት የጌታ የመስቀል ሞት አስቀድሞ የታወቀ ነው። አስቀድሞ የተነገረ ነው። አስቀድሞ የተወሰነ ነው።
ለዚህ ምስክር የሚሆነን አለ። ለምሳሌ ወደ ጲላጦስ ዘንድ ጌታን ይዘውት በሚቀርቡበት ጊዜ ጲላጦስ ምን ነበረ ያላቸው? እንደ ሕጋችሁ አድርጉት አላቸው። ማለት እንደ ሕጋቸው ቢሆን ኖሮ በድንጋይ ወግረው ነበረ መግደል የነበረባቸው። ነገር ግን እምቢ አሉ። ለምን? ትንቢቱ ይፈጸም ዘንድ ጌታ በመስቀል ላይ ተሰቅሎ አስከፊ በሆነ አሟሟት በመስቀል ላይ ሆኖ ነው የሚሞተው። ያ ትንቢት ይፈጸም ዘንድ፣ ምክንያቱም እነ ቅዱስ ዳዊት ተናግረውታል። ያንን በመስቀል ላይ እንደሚሰቀነውኒ እደዌ ወእገሬ፣ እግሬንና እጄን ቸነከሩኝ የሚለውን ትንቢት ጌታ ከመወለዱ በፊት፣ ጌታ በስጋ ከመገለጡ በፊት፣ ከ1000 ዓመት በፊት አስቀድሞ የተነገረ ቃል ነው። ያ ይፈጸም ዘንድ ነው። ስለዚህ አሁን ለእኔና ለእናንተ ቤዛ ሊሆን፣ መድኃኒት ሊሆን ጌታ መምጣቱንና ሰዓቱ መድረሱን ያሳይ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዓቱ ደረሰ ብሎ ሲናገር እናያለን። ይሄ የጌታ አነጋገር ማለት ስለ እግዚአብሔር ሰዓት ያለው አመለካከት ለእኔና ለእናንተ ታላቅ የሆነ ትምህርት ነው። ለእግዚአብሔር ራሳችንን ለእግዚአብሔር ፈቃድ እንዴት ማስገዛት እንዳለብን የሚያስተምረን ነው። ለእግዚአብሔር ሰዓት ራሳችንን እንዴት ማስገዛት እንዳለብን የሚያስተምረን ነው። አያችሁ፣ በእግዚአብሔር ፈቃድ ላይ ራሳችንን ካስቀመጥን በእኛ ላይ በሚሆነው ነገር አንደነግጥም። እግዚአብሔር የፈቀደው ይሁን፣ ፈቃድህ ይሁን ካልን አንተ ያሰብከው ነገር፣ በእኔ ላይ ያለምከው ነገር፣ በእኔ ላይ ያቀድከው ነገር ይከናወን ካልን በሚሆነው ነገር አንደነግጥም። ቢርበን፣ ቢጠማን፣ ያገኘነውን ብናጣ፣ ብንወድቅ፣ ብንነሳ የዛን ጊዜ ለእግዚአብሔር ፈቃድ ራሳችንን ማስገዛት እንጀምራለን። ብዙ ጊዜ የምንቸገረው ትንሹ ነገር በብዛት የሚጎዳን፣ ክፉኛ የሚጎዳን ተዘናግተን የህይወት ፈተና ሲያጋጥመን፣ ራሳችንን ዝም ብለን እንዳለባሌ ነገር ጥለን ባለንበት ሰዓት ድንገት ሲያጋጥመን የዚያን ጊዜ ክፉኛ እንጎዳለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሁዳ ስሞት አሳልፎ ሲሰጠው እና እነዚያ የአይሁድ ሎሌዎች ጎመድ ይዘው፣ ዱላ ይዘው፣ ሁሉም ነገር ጦር ይዘው፣ ጎራዴ ይዘው ሲመጡ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ነበር ያላቸው? የሉቃስ ወንጌል ምዕራፍ 22 ቁጥር 53 ላይ እንዲህ ነበር ያላቸው፣ በመቅደስ ዕለት ዕለት ከእናንተ ጋር ስሆን እጆቻችሁን አልዘረጋችሁብኝም፣ ነገር ግን ይህ ግን ጊዜያችሁና የጨለማው ስልጣን ነው አላቸው። ይሄ የእናንተ ጊዜ ነው ማለት እግዚአብሔር ካልፈቀደ በእኛ ላይ አንዳች ነገር እንደማይሆን ጌታ እያስተማረን ነው እዚህ ላይ። እግዚአብሔር ሲፈቅድ ግን፣ እግዚአብሔር ያለው ሲሆን ግን በዚያ ውስጥ እናልፋለን፣ በመከራ ውስጥ እናልፋለን። የዚህ ጊዜ ማለት ያለብን ምንድን ነው? ጌታ ሆይ አጥብቀህ ያዘኝ፣ ተሸከመኝ፣ ሸፍነኝ፣ አበርታኝ፣ አንተን እንዳከብርህ እባክህ እርዳኝ ነው ማለት ያለብን። አለበለዚያ ግን የራሳችንን ፈቃድ የራሳችንን ማምለጫ መንገድ ለማዘጋጀት ስንሞክር ከአደጋው በላይ የሆነ አደጋ ያጋጥመናል። አንዳንዴ አይታችሁ ከሆነ አንዳንድ አደጋዎች ላይ ከአደጋ ለማምለጥ ብለው ሰዎች ማንም ሳይሞት እነሱ ይሞታሉ። ማንም ሳይጎዳ እነሱ ይጎዳሉ። አደጋው ላይ ሁሉም ሰው አለ፣ ነገር ግን እናመልጣለን ያሉ ይጎዳሉ። ብዙ ጊዜ የምንቆስለው ስለምንፈራገጥ ነው። ብዙ ጊዜ የምንጎዳው ከመከራ የምናመልጥበትን መንገድ ስናስብ ነው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ ሰዓቱ ደርሷል አባት ሆይ። ሌላ ቦታ ላይ አይታችሁ ከሆነ አባት ሆይ ይህች ጽዋ ነገር ግን ያንተ ፈቃድ ይሁን ብሎ ነበር። እዚህ ቦታ ላይም ሰዓቱ ደርሷል ሲል እናያለን። እንግዲህ ይሄ ሰዓት ምን ሰዓት እንደሆነ በሚገባ እንመለከታለን። ምክንያቱም እዚሁ ጸሎት ላይ ይሄንን የበለጠ ሲያብራራ እናያለንና። ስለዚህ ወደሚቀጥለው ቁጥር 2 እንሂድ። እንዲህ ይላል፣ ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። ይሄ ሰዓት በጣም የሚገርም ነው። አሁን ተመልከቱት። አንዳንድ ክርስቲያኖች ነን የሚሉ ሰዎች ሌላው ቀርቶ የመስቀል ምልክት የአምልኮ ስፍራቸው ላይ ለማድረግ እንኳን እስኪያፍሩበት ድረስ የመስቀል ምልክት ማፈሪያ ሆኖባቸዋል። ነገር ግን እግዚአብሔር ይክበር ይመስገን፣ እኔና እናንተ ልብሳችን ላይ፣ ንቅሳታችን ላይ፣ ቤተ ክርስቲያናችን ላይ፣ ሁሉም ነገር ላይ፣ ሌላው ቀርቶ እናቶቻችን ቡሆ ላይ ሳይቀር እንኳን በሚያቦኩት ቡሆ ላይ እንኳን ሳይቀር የመስቀል ምልክት ያደርጋሉ። ለምን? ምክንያቱም መስቀሉ የድል አድራጊነት ምልክት ነው። እዚህ ላይ ነው እንግዲህ የመስቀልን ሞት ጌታችን መድኃኒታችን ኢየሱስ ክርስቶስ በጣም የሚገርም ነው፣ ክብር ሲለው እናየዋለን። እሱን ወደ ኋላ እንመለከታለን። ነገር ግን አንድ ነገር ተመልከቱ እዚህ ጋር ምን እንደሚል፣ ልጅህ ያከብርህ ዘንድ ልጅህን አክብረው ይላል። ልጅህ ያከብርህ ዘንድ፣ አባቱን ነው የሚለው። ልጅህ ያከብርህ ዘንድ ልጅህን አክብረው። ወደ ስህተት እንዳንገባ በጣም እንጠንቀቅ። እዚህ ላይ ምን ማለት ነው? እግዚአብሔር የሌለው ሌላ ክብር አይደለም እዚህ ቦታ ላይ እየተነገረ ያለው። እግዚአብሔር በክብሩ ምሉ ነው። በክብሩ ፍጹም ነው። እግዚአብሔር ምሉ ነው እግዚአብሔር። ስለዚህ እግዚአብሔርን ሌላ ያልሆነ ከሱ ውጪ የሆነ ሌላ ክብር እግዚአብሔር አብንም እግዚአብሔር ወልድንም ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ሳይኖረው ቀርቶ አይደለም። ወይንም ደግሞ እግዚአብሔር አብ ክብር ሳይኖረው ቀርቶ አይደለም። እዚህ ቦታ ላይ ምንድን ነው አክብረኝ ያለው? ምን ማለቱ ነው? ይህ ክብር የተለየ ክብር ነው። ለኛ ሀፍረት የሆነውን ለኛ ሞት የሆነውን የመስቀሉን ሞት እርሱ ክብር ሲለው እናያለን። በመስቀል ላይ የሚደረገውን ነገር እርሱ ክብር ይለዋል። ዮሐንስ ወንጌል ላይ በሙሉ በምትመለከቱበት ጊዜ አገልግሎቱ ላይ እያስተማረም እያለ እንደዚያ ነበር የሚለው። ያንን መስቀሉን በሚያይበት ጊዜ ደቀ መዛሙርቱንም እያስተማረ የሚላቸው ያ የመስቀሉ ስራን ክብር ብሎ ሲጠራው እናያለን። ለአይሁድ መሰናከያቸው ነው። ለጠቢባኑ ለግሪክ ሰዎች ሞኝነት ነው። ነገር ግን የእግዚአብሔር ጥበብ፣ የእግዚአብሔር ፍቅር፣ የእግዚአብሔር ፍትህ፣ የእግዚአብሔር ምሕረት የተገለጠበት ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ሲለው እንመለከታለን፣ እናያለን። የመስቀል ሞት አሰቃቂ ሞት ነው። ነገር ግን የጌታ የመስቀል ሞት የእግዚአብሔር ክብር የተገለጠበት ነው። ሞት በአምላክ ልጅ ሞት የሞተበት ነው። ሞቶ ሞትን ድል ያደረገበት ነው። የሰው ልጆች ትንሣኤ፣ የሰው ልጆች ነፃነት የታወጀበት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? አሁን ሰዓቱ ደርሷል አለ። ምንድን ነው በዛ ሰዓት ላይ የተከናወነው ነገር? ምንድን ነው የተደረገው ነገር? ምክንያቱም በመስቀል ላይ ጌታ ቅድም እንደተናገርኩት ዲያብሎስን ድል አድርጎታል። ጥልን ገድሎታል። የጥል መጋረጃ ተቀዷል። ሰማይና ምድር አንድ ሆነዋል። ስለዚህ እግዚአብሔር ሁሉ በሁሉ ሆኗል። በዲያብሎስ ባርነት ተይዘው የነበሩ የሰው ልጆች ነፃ ወጥተዋል። ሲኦል ባዶ ሆኗል። እግዚአብሔር ለኛ ባለው ፍቅር፣ ለኛ ባለው ምሕረት ይሄንን የኛን ፍርድ ወስዶ ራሱ ተሸከመው። የእግዚአብሔር ልጅ ኢየሱስ ክርስቶስ ሞታችንን ሞተልን፣ ቁስላችንን ቆሰለልን። በእርሱ ቁስል እኔና እናንተ ተፈወስን። ስለዚህ መስቀሉ ድል አድራጊነት ነው። መስቀሉ ክብር ነው። መስቀሉ ነፃነት ነው። ስለዚህ ይሄንን ተከናውኖልናል እና ተመልከቱ ምን እንደሚል፣ ልጅ ያከብር ዘንድ በስጋም ሁሉ ላይ ስልጣን እንደሰጠው ለሰጠው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። ጊዜ ስለሌለን እዚህ ላይ ለመደምደም ትንሽ ነገር ልናገርና ልጨርስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የመስቀል ሞት ለምን እንደሚቀበል እዚህ ቦታ ላይ ሲናገር እናያለን። ልጅህን አክብረዋል። ለምን? ምክንያቱም የዘላለምን ሕይወትን ይሰጣቸው ዘንድ። በሞቱ በዚያ በመስቀል ላይ በእኛና በእግዚአብሔር መካከል የነበረው የጥል ግድግዳ ይፈርሳልና እኔና እናንተ ነፃ እንሆናለንና ሞትና መውጊያው ይሰባበራልና፣ ስለዚህ ልጅህን አክብረዋል። ልጅህን አክብረው። ይሄ ሁሉ ስቃይ፣ ይሄ ሁሉ መከራ እርቃኑን ሆኖ ለእኔና ለእናንተ የተሰቀለበት ምክንያት በእርሱ ውርደት እኛ እንከብር ዘንድ ነው። በእርሱ ሞት እኛ በሕይወት እንኖር ዘንድ ነው።
ስለዚህ የዘላለምን ሕይወት ይሰጣቸው ዘንድ፣ የዘላለምን ሕይወት እሰጣቸው ዘንድ ብሎ ሲናገር እናያለን። አሁን እንግዲህ ይህ የዘላለም ሕይወት ምንድን ነው? ዛሬ አንጨርሰውም። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ቁጥር 3 ላይ ይህንን የዘላለምን ሕይወት ተርጉሞ አስተምሮናል። ምን ይላል? አንተንና የላከውን ልጅህን ኢየሱስ ክርስቶስን ማወቅ ነው ይላል። የዘላለም ሕይወት አንተንና የላከውን ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ስለዚህ የዘላለም ሕይወት እሰጥ አገባ አይደለም። የዘላለም ሕይወት ጉንጭ አልፋ ክርክር አይደለም። የዘላለም ሕይወት የራስን ድርጅት ለማስፋፋት ሌላውን ክርስቶስን የሚያመልከውን ክርስቶስን የሚሰብከውን መሳደብ አይደለም። የዘላለም ሕይወት ይሄ አይደለም። አሁን አንዳንዶች የሚመስላቸው በተለይ ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን የወጡት የዘላለም ሕይወት መገለጫ አድርገው የሚናገሩት ኦርቶዶክሳዊት ቤተክርስቲያንን መሳደብ ነው። አይደለም። የዘላለም ሕይወት ምንድን ነው? እዚህ የእኛ ትምህርት ላይ ሌላ ስድብ አትሰሙ። ስለወጡትም ስለራቁትም እንጸልይላቸዋለን። የዘላለም ሕይወት ምንድን ነው? ይህንን በሚቀጥለው ክፍላችን እንመለከተዋለን። እንደገና አነብላችኋለሁ። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ስለዚህ እስከዛ ጊዜ ድረስ የምታሰላስሉትን ልስጣችሁ። ክርስቶስን ማወቅ ማለት ምን ማለት ነው? እግዚአብሔርን ማወቅ ማለት ምን ማለት ነው? ይሄስ በምን ይገለጣል? በምንድን ነው የሚታወቀው? አንድ ሰው ክርስቶስን አውቆታል ሲባል፣ አንድ ሰው እግዚአብሔርን አውቆታል ሲባል የሚታየው እንዴት ነው? የሚገለጠው እንዴት ነው? ይህንን በሚቀጥለው ክፍል እንመለከታለን። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አሜን።